ጨው ምግብ ውስጥ የሚጨመር እንጂ ጨው አይበላም። መዝናኛም ጨው ነው። ጨው ሙሉ ለሙሉ የሚቅም ሰው ገጥሟችሁ ያውቃል? ጫት ነቅለው እነሱ ተተክለው ሲገኙ ማየት፣ ሱስ ውስጥ ተጥደው ሲንተከተኩ ማየት ለወላጅ ከባድ ከባድ ጸጸት ነው። ወጣትነት እጅግም ከጤዛ የፈጠነ አጭር የህይወት ዘመን ነው። በተለይ በተለይ ስንይዘው በወጣትነት ጊዜያችን ላይ እጅግ እጅግ አስገራሚና ፍጹም ሊሆን በማይችል መልኩ የማይለወጥ ይመስለናል ማለት ነው። ስለዚህ ይሄ እንደ ጤዛ ፈጥኖ ለሚጠፋ ፈጥኖ ለሚበን ነገር ላይ ወጣቶች ጊዜያችሁን፣ እውቀታችሁን፣ ችሎታችሁን፣ ትኩረታችሁን የምትጠቀሙበት መንገድ ለውጥ ያመጣል። በተለይ በተለይ አሁን ቴክኖሎጂ እጅግ በዘመነበት ጊዜ ላይ በመገኘታችሁ ጥቅምም ጉዳትም አለ። እንግዲያው ጥቅምና ጉዳቱን የማስላት የቤት ስራው የእናንተ ይሆናል ማለት ነው። ስለዚህ እኛ ወጣትነታችን አንዳንዴ እኔ ሳስበው እንዴት እንደበነነ እንዴት እንደጠፋውላ ግራ እስኪገባን ድረስ ማለት ነው። ለምን ብላችሁ ከጠየቃችሁ አንዳንዴ በስራ ያሳለፍናቸው፣ አንዳንዴ በዋዛ ፈዛዛ ያጠፋናቸው ጊዜዎች አሉ። ስለዚህ ከዚህ እኔ ከምሰጣችሁ ሀሳብ ምናልባት አንድ ሁለት የሚጠቅም ነገሮች እንደማታጡ እርግጠኛ ነኝ። ጊዜ እጅግ አጭር ነው። ስለዚህ ያላችሁ አቅምና ብቃት፣ ያላችሁ ብርታትና ድካም ምን መሆኑን ለይታችሁ አቅጣጫችሁን ካሁን ወስናችሁ ጉዟችሁን መጀመር ይኖርባችኋል ማለት ነው። በትምህርት ሊሆን ይችላል፣ በንግድ ሊሆን ይችላል፣ በተለያየ ነገር ልትሰማሩ ትችላላችሁ። ግን ለሁሉም ነገር እንደ መሰረት ልትጠቀሙበት የሚያስችል እጅጉን የሚያገለግላችሁ ዋነኛ የእናንተ አቅም ምንድን ነው? የእናንተ ፍላጎት ምንድን ነው? ምናልባት እኔ አቅሜን አላውቀውም ጆሲ፣ መስራት የምፈልገው ነገር አላቅም ለምትሉኝ ሰዎች ካላችሁ እስቲ የወሬያችሁን አቅጣጫ ተመልከቱ። ምናልባት ኢንተርኔት፣ ዩቲዩብ ስትጎረጉሩ ምንድን ነገሮች ነው የሚያስደስታችሁ፣ ልባችሁን በሐሴት የሚሞላው ምን ምን ነገሮች ደስ ያሰኟችሁ ስትናገሩ ስታዩት ብትሉ የማይከፋችሁ፣ ምናልባት ደግሞ በነፃ ገጠር ሄዳችሁ ስሩ ብትባሉ ምን መስራት ትፈልጋላችሁ? በነፃ ምን ልታከናውኑ ትችላላችሁ? ይሄ ሀሳብ ከእናንተ ውስጥ የተቀዳ ነው። በነፃ ሳይከፍላችሁ የሆነ ገጠር ድረስ ሄዳችሁ የምትሰሩት ስራ ካለ እዛ ስራ ላይ ጊዜያችሁንና ጉልበታችሁ በመስጠት ለውጥ ማምጣት ትችላላችሁ ማለት ነው። ጊዜ ስለሚሄድ እኮ ነው። አስቡት፣ ወጣትነትን የሚያክል ትልቅ ሀብት፣ ወጣትን የሚያክል ትልቅ ሀብት፣ ያውም ትልቅ አይምሮ፣ ንጹህ ጤናማ የሆነ ሰውነት፣ ብዙ ምርጥ ምርጥ ነገሮች አሏችሁ። ስለዚህ እንዳትሸወዱ፣ እንዳትታለሉ። ማጨስ መቃም ትልቅነት ምልክት አይደለም። ያልተገባ ሱስ ውስጥ ተዘፍቆ መዋኘት፣ መንጨፍጨፍ፣ መቦጫረቅ ትልቅነት አይደለም። ህይወት በዚህ መልክ ማለፍም የለባትም። ተወለደ ሞተ የሚል ታሪክ፣ ተወልዶ ነበረ የሚባል ታሪክ እንዳይሆን መጠንቀቅ መቻል አለባችሁ። ይሄን የምነግራችሁ እኔ ካለኝ ተሞክሮ ነው። ለቤተሰብ ደግሞ ዘግናኝ የሆነን ኪሳራ እንዳታስታቅፏቸው። ቤተሰብ ታውቃላችሁ፣ እናንተን እንግዲህ ከተወለዳችሁበት ቀን አንስቶ እንዳይታፈኑ፣ አደጋ እንዳይደርስባቸው፣ የተለያየ ጭንቀት ሲያማችሁ ስትጨነቁ አብሮ ተጨንቆ እዚህ ድረስ ደርሳችኋል ማለት ነው። እንዲሁ አልቆማችሁ፣ እንደዚሁ አልመጣችሁ። ብዙ መስዋዕትነት ተከፍሎላችኋል። የጊዜ፣ የገንዘብ፣ የትኩረት፣ የብዙ ነገር መስዋዕትነት ጥርቅም ውጤቶች ናችሁ እናንተ። ስለዚህ ይሄንን ውጤት ለማድረግ የሚያስችል መንገድ ያስፈልጋል። እርግጥ ነው በጣም በጣም በሚያስፈልጉን ደረጃና ሁኔታ የሚመክሩን አቅጣጫ የሚሰጡን ሰዎች አጥተን ሊሆን ይችላል። ሆኖም ግን አንዳንዴ እንደዚህ አይነት ሀሳብ ሲመጣ ትንሽ ሊያም ይችላል፣ ትንሽ ሊከፋ ይችላል። ምክንያቱም ሳናስበው በቧልትና በፌዝ ከፍተኛ የሆነውን አይምሯችንን ቲክቶክ እና ዩቲዩብ ወስዶብናል። ቧልትና ፌዝ እያልኳችሁ ያለው መሳቅ፣ ማላገጥ፣ እንዴ ጨው ምግብ ውስጥ የሚጨመር እንጂ ጨው አይበላም እኮ። መዝናኛም ጨው ነው። ጨው ሙሉ ለሙሉ የሚቅም ሰው ገጥሟችሁ ያውቃል? አይቻልም። ስለዚህ እስቲ ትኩረት አድርጉ። ለምሳሌ ያልተገባ ጊዜና ሰዓታችሁን ለሰዎች ሰጥታችሁ ከሆነ ይሄንን ጊዜ ደግሞ በአመት በሁለት በሶስት ዓመት በአምስት ስታበዙት የት ነው የምንደርሰው? ምክንያቱም ስንኖር የሚያስገድዱን አስገዳጅ ሁኔታዎች አሉ። መብላት አለብን፣ መጠጣት አለብን፣ መስራት አለብን፣ መንቀሳቀስ አለብን፣ መተኛት አለብን። ግዴታ እነዚህ እናደርጋለን። ለምሳሌ ከመተኛት ጋር በተያያዘ ረጅሙን ጊዜ ይወስድብናል። አንድ ሶስተኛውን የህይወታችን ክፍል የሚወስደው መተኛት ነው። ስራ፣ መንቀሳቀስ፣ መማር ይኖርብናል። እነዛም ደግሞ ጊዜ ይወስዱብናል። ተውት ሌላውን ነገር፣ bathroom ስንጠቀም እኮ ጊዜ ይፈልጋል። እነዚህ ሁሉ ጊዜዎች ተጠራቅመው ነው ህይወት የሚባለው ነገር የምናገኘው። ስለዚህ በዚህ ነገር ላይ ትኩረት እንድታደርጉ እፈልጋለሁ። ማደግ፣ መመንደግ፣ መለወጥ ይቻላል። ዓለምን የቀየሯት ብዙ ወጣቶች ናቸው። የሚያስገርም ምናልባት ቪዲዮ አይታችሁ ሊሆን ይችላል። ደም ይሸጥ ነበረ። ደሙን በረሃብ በችግር ምክንያት ደም እየሸጠ በየሳምንቱ ደም እየሸጠ ምግብ የሚመገብ፣ ለትምህርት ቤት ለመክፈል የሚጠቀም ሰው ነበር። ይህን ሰው ምናልባት ቪዲዮን ካያችሁት ባለፈው ላይ አውርቼዋለሁ። አዋርድ ይባላል። ይህ ሰው የስታርባክስ ባለቤት ነው። ራሱን ቀይሯል። ኢትዮጵያ ውስጥም ከሊስትሮነት ጀምሮ አሁን ትላልቅ የማማከርና የ training ስራ የሚሰሩ ሰዎች አሉ። ከድህነት ከባዶ from zero to hero፣ ከአልቦነት ወደ ምልአት የሄዱ ሰዎች አሉ። ስለዚህ በዚህ ረገድ ላይ ወጣቶች ትኩረት እንድታደርጉ እንፈልጋለን። እርግጥ ነው ዘመኑ ጊዜው ትኩረት የሚከፋፍል አስቸጋሪ፣ በአይነቱ አስቸጋሪና ልዩ ዘመን ላይ እንደሆነን አውቃለሁ። ብዙ የሚያስጨንቁ የሚፈታተኑ ነገሮች አሉ። በተስፋ መቁረጥ ውስጥ እንድንጓዝ የሚያደርጉን ብዙ ነገሮች፣ ጫናዎች አሉ። እነዚህን ተቋቁማችሁ እንደምታልፉ፣ የብዙ ነገሮች ኢላማ ሆናችሁ ጥቃት ሆናችሁ እንደምትንቀሳቀሱ አውቃለሁ። I understand this። ግን ለዛ ሁሉ መፍትሄው እናንተ ናችሁ። የህይወታችሁ ተሸካሚና ነዋሪ እናንተ ናችሁ። የህይወታችሁ ውሳኔ አድራጊና ፈጣሪ እናንተ ናችሁ። ስለዚህ ጤናማ ውሳኔ በመወሰን ነገ ከነገ ወዲያ የማትጸጸቱባቸውን ነገሮች ለማድረግ ጥረት ማድረጋችሁ፣ ከአሁኑ ትኩረት ማድረጋችሁ አስፈላጊ ነው። እኔም ወጣት ልጆች አሉኝ። 14 ዓመት፣ 15 ዓመት ሄደች፣ አንደኛው ደግሞ 17 ዓመት ሊሄድ ያለ ወጣት ልጆች አሉ። በምንም መልኩ እነሱ ላይ መጥፎ ነገር እንዲከሰት አልፈልግም። በተመሳሳይ የትኛውም ሰው ላይ መጥፎ ነገር እንዲከሰት አልፈልግም። ወጣቶች ላይ በተለይ እንደ ወላጅ ሆኜ ደግሞ ሳስበው በጣም የሚያምነው ልጆች ደረሱ ሲባል ጫት ነቅለው እነሱ ተተክለው ሲገኙ ማየት፣ ሱስ ውስጥ ተጥደው ሲንተከተኩ ማየት ለወላጅ ከባድ ከባድ ጸጸት ነው። ወገባቸውን የሚሰብር ነው። አእምሯቸውን የሚያደማ ነው። ይሄን እንዳይሆን መጠንቀቃችን የተገባ ነው። ልትሸወዱ ትችላላችሁ። Okay። ልትስቱ ትችላላችሁ። It's okay። ግን አትዘልቃችሁ በዛው መሄድ የለባችሁ። መመለስ መቻል አለባችሁ። ከወደቃችሁበት አቧራ አራግፋችሁ መነሳት መቻል አለባችሁ። ለምንስ ብላችሁ ነው ሳያሳክካችሁ አካችሁ ለማኝ የምትሆኑት፣ ተመጽዋች የምትሆኑት፣ ጠያቂ የምትሆኑት፣ ከጓደኞቻችሁ ትላንት አብሯችሁ ከነበሩ ጓደኞች አንሳችሁና ተሰብራችሁ የምትንቀሳቀሱት? ምክንያቱም ሱስ እንደዛ ነው የሚያደርገው። ሱስ የመጨረሻ ቆሻሻ ነገር ውስጥ ነው የሚከተው። የመጠጥ ሱስ፣ የሲጋራ ሱስ፣ የጫት ሱስ ጎጂ ነው። የዝሙት ሱስ ጎጂ ነው። ለምን? ራሱን ላላከበረ ሰው የሚሰጡ ተሰጡ ስጦታዎች ናቸው። ራሱን ላላከበረ ሰው የሚዘፈቅባቸው አስቸጋሪ ሁኔታዎች ናቸው እነዚህ። ስለዚህ ከነዚህ ለመራቅ ጥረት ማድረጋቸው፣ ቆም ብሎ መጠየቅ፣ ምን አይነት ህይወት እየኖርኩ ነው ያለሁት? ነገ ምን አይነት ሰው መሆን እፈልጋለሁ? ምንድን ነው መሆን የምፈልገው? What do I want to be tomorrow? ምክንያቱም ነገ ከነገ ወዲያን መስራት የምንችለው ዛሬ በምንሄዳቸው እያንዳንዱ እንቅስቃሴ ነው። ዛሬ ነገን የሚጠብቀን እኮ፣ ዛሬ የምንጥላት ጠጠር ነገ የምትጠብቀን ጠጠር ናት። ምናልባት ብሎኬት ሆና፣ ምናልባት ተራራ ሆና፣ ምናልባት ደግሞ ከፍ ያለ ነገር ሆና። ስለዚህ በዚህ ነገር ላይ ትኩረት እንድታደርጉ ወጣቶች እናበረታታችኋለን። እየወቀስኳችሁ አይደለም፣ አቅጣጫ እየሰጧችሁ ነው። እየመከርኳችሁም አይደለም፣ እንድትነቁ ሀሳብ እያካፈልኳችሁ ነው ያለሁት። ለምን ብላችሁ ከጠየቃችሁኝ እናንተን እንፈልጋችኋለን፣ ታስፈልጉናላችሁ። እኔ ያሳዝነኛል። አንዳንድ ወጣቶች ሲጋራ፣ ጫት ምናምን ይዘው ቱሩ ቱሩ ሲሉ ጩጬዎች ናቸው። ደግሞ አንዳንዶቹ ገና ጺም የሌላቸው ምናምን ህጻናት፣ ያሳዝናል። እንደ ወላጅ ሆኜ ሳየው ያስለቅሳል። የእውነቴን ነው። እሱ መሆን መቻል የለበት። ግድ የላችሁ መሆን መቻል የለበት። ነጋችሁን ዛሬ ስሩ። ጤነኛ ሰዎች ጋር ዋሉ። ጤነኛ መጽሐፍቶችን አንብቡ። የሚጠቅማችሁን ነገር ለይታችሁ ቁጭ በሉ፣ ቁጭ በሉ፣ ራሳችሁን ስሩ። በጨለማ ውስጥ ነው የሚታደገው፣ በዝምታ ውስጥ ነው የሚበሰለው። ያልተገቡ ቦታዎች ላይ በመገኘታችሁ ህይወታችሁን ታሳጥሩ ይሆናል እንጂ የምታመጡት አንዳችም ፋይዳ የለም። የሚጎልባችሁም ነገር የለም። አንድ ሰው ሲጋራ፣ ጫት፣ የነዚህ ያልተገቡ ነገሮችን በማድረጉ አራዳ ሊባል አይችልም። አራዳማ ዘመኑን የገባው፣ የነቃ፣ አካባቢውን የለየ፣ የሚሄድበትን ያወቀ፣ ጓደኞቹን የመረጠ ነው አራዳ ማለት። አራዳ ማለት ከዛ በተቃራኒ ያልተገባ መንገድ ላይ ተገኝታ ትክክል አይደለም፣ ትክክል አይደለም። እኔ በምኖርበት ሰፈር ላይ አንድ ከክፍለ ሀገር ልጅ ይመጣና በቃ እንግዲህ እኔ ካሳንቺስ አካባቢ ነው፣ ፈጠነ ነው የምላችሁ፣ ልነግራችሁ የማልችለው speed ውስጥ ገባ። እዚህ ላይ ሰንደል ያደርጋል፣ ጫት ይቅማል። በእኛ ወቅት የወታደር ጫማ እንደ style ይደረግ ነበር። 50 ብር ነበር ወቅቱ የሚሸጠው። እሱን ያደርጋል፣ ሱሪ ዘቅዘቅ አድርጎ በቃ ምናምንና ፋራ ይሉታል። ስለፈጠነ ነው ፋራ ምናምን ይሉታል። እንዴ ከኔ በላይ እዚህ አካባቢ አራዳ አለ እንዴት አሉ። እንዴት ሲሉት እንደኔ ጫት የሚቅም፣ እንደኔ ሰንደል ይዞ የሚንቀሳቀስ፣ እንደኔ ከስክሳ የሚያደርግ፣ እኔ ከተማ ላይ እንደኔ የሚጠጣ አለ ወይ?
አይታችኋል። የአራድነት መገለጫ ምንድን ነው? እነዚህ ናቸው ብሎ ነበር ያሰበው እና በ180 speed ነበር የሚጋለበው። በ180 speed በፍጥነት ማለት ነው። ትክክል አይደለም፣ ትክክል አይደለም። ስለዚህ ካላወቅን ማወቅ አስፈላጊ ነው። ነጋችንን መስራት የለብንም? ጥሩ ቤት መኖር፣ ጥሩ ልብስ መልበስ፣ ጥሩ ምግብ ማግኘት፣ ጥሩ ቤተሰብ መመስረት አለን። ነገ እኮ ጉዟችን ነገ የሚጠብቀን ነገር እኮ አለ። ወይንስ ከጓደኞቻችን አንሰንና ዝቅ ብለን ይሄ ብዙ ሚሊዮን ነገር መሸከም የሚችለው፣ ብዙ ነገር መፍጠር የሚችለውን አይምሯችን አደንዝዘንና አፍዝዘን ጎዳና ላይ ወጥተን ቁጭ ብለን መመጽወት፣ መለመን፣ ተሰብሮ መታየት፣ ዝቅ ብሎ መታየት ያዋጣል? አያዋጣንም። ስለዚህ እባካችሁ ወጣቶች፣ ይሄን ሀሳብ ለወጣቶች ለማካፈል ነው የምፈልገው። ወላጆች ይሄን ሀሳብ ለወጣቶች እንድታስካፍሉ እፈልጋለሁ። ቋንቋ እንድትማሩ፣ በክረምት ምናልባት የቋንቋ ችግር ካለ እኛ channel Integrity Channel support እንድታደርጉ፣ አብራችሁ እንድትቀላቀሉ፣ በጉዞ እንድትሄዱ፣ ስለ ቢዝነስ የምናነሳለን። ነገ ከነገ ወዲያ ማን ያውቃል? የራሳችሁን ቢዝነስ ትከፍቱ ይሆናል። የራሳችሁን ድርጅት ታቋቁሙ ይሆናል። ይቻላል። ምንድን ነው ተአምር የሚያስፈጥር፣ ከሰማይ ወርቅ የሚያዘንብ ነገር አይደለም እያወራሁ ያለሁት። ይቻላል። የትኛውም ሰው ያደረገው ከ zero to hero ነው life principle። ከአልቦነት ወደ ምልአት ነው ሰዎች የሚጓዙት። ስለዚህ ትችላላችሁ። ማከናወን የምትችሏቸው ነገሮች አሉ። ቁርጠኝነት ይኑራችሁ፣ ቅንነቱ ይኑር፣ ጽናቱ ይኑር፣ ታጋይ ሁኑ፣ ወድቆ መነሳትን እመኑ። ብዙ rejection ኖች እኮ ባለ ብዙ no ብዙ no ልትባሉ ትችላላችሁ። እናንተ yes ካላችሁ ግን ማንም የእናንተን no ሊከለክላችሁ አይችልም። የእናንተ no no የሚባለው እናንተ no ያላችሁ ሰዓት ነው። ስለዚህ ወጣቶች እንድትበረቱ እፈልጋለሁ። ዮሴፍ በቀለ እባላለሁ። በነበረኝ ቆይታ እጅግ እጅግ በጣም ደስተኛ ነኝ። በርቱልኝ።
በደልን።